ዛሬ የምንገኘው በዚሁ በሜሪላንድ ግዛት በሚገኘው የቅድስት አርሴማ ገዳም ነው።
እንደ ደብረ ሊባኖስ፣ እንደ ማህበረ ቅዱሳን በጫካ የተከበበ፣ በዛፍ የታጠረና ዙሪያው የሚያስደንቅ ቦታ ይሆናል ይገኛል የማይባል የሚያስደንቅ ነገር በመሆኑ በጣም ይህንን በማየቴ አድንቄያለሁ።
ገዳሙ ትልቅ ነው። ለኢትዮጵያውያን ለሕዝበ ክርስቲያኑ ትልቅ መዳኛ የሚሆን፣ ትልቅ ተስፋ የሚሆን ቦታ ነው። ግን ትልቅ ስራ ይጠይቃል።
ለምዕራፈ ቅዱሳን ቅድስት አርሴማ ገዳም የቤተ መቅደስ ሥራ እጆቻችንን እንዘርጋ። በዚህ የበረከት ጥሪ ሁላችን እንድንሳተፍ ተጠርተናል። በሀገር አሜሪካ በሜሪላንድ ግዛት እጅግ ሰፊ ቦታ የያዘውና ከተገደመ 3 ዓመታትን ያስቆጠረው የምዕራፈ ቅዱሳን ቅድስት አርሴማ ገዳም ዛሬም በአገልግሎት ላይ ነው። በ26 ኤከር ወይንም በ105,218 ስኩዌር ሜትር ስፋት ላይ ሁለት ትላልቅ ቤቶችን ይዞ የተገዛው ገዳም በተገዛበት ዓመት የዛሬ 3 ዓመት በጊዜያዊነት የሚያገለግል አንድ ትልቅ አዳራሽና የገድል ቤት እንደተሰራ ይታወሳል። በእነዚህ 3 ዓመታት በየጊዜው ከመላው የአሜሪካ ግዛትና ከካናዳ መንፈሳዊ አገልግሎትን ፈልገው የቅዱሳንን በረከት ሽተው ወደ ገዳሙ ለጸሎት፣ ለሱባኤና ለመሳለም የሚመጡ ምዕመናን ቁጥር እጅግ በጣም በርካታ ነው። በገድል ቤቱ ውስጥ በተሰራው የቅድስት አርሴማ ጸበል የሚጠመቁ ምዕመናን በዛው በገድል ቤቱ የሚያስቀድሱ ሰዎች እየበረከቱ አገልግሎቱ እየሰፋ ብዙዎች በእግዚአብሔር ቸርነት በቅድስት አርሴማ ምልጃ የተደረገላቸው ድንቅ ሥራ እየበዛ ሲመጣ አካባቢው በሰው ቁጥር ሲበረክት ከገዳሙ ባሻገር ያሉ የአካባቢው ነዋሪዎች ያሉበትን ተጨማሪ ይዞታ ገዳሙ እንዲገዛቸው ጠየቁ። ገዳሙ በተገደመ በሁለተኛው ዓመት እጅግ ትላልቅ ይዞታ ያላቸው በ7 ኤከር ላይ ያረፉ ሁለት ቤቶች በግዢ ወደ ገዳሙ ተጠቃለሉ። የገዳሙ ስፋትም ወደ 33 ኤከር ወይንም 133,546 ስኩዌር ሜትር አደገ። እነዚህ በሁለተኛው ዓመት ወደ ገዳሙ የተከለሉት ሁለቱ ቦታዎችና የተገዙት ሁለቱ ቤቶች ለወንዶችና ለሴቶች ለሱባኤና ለጸሎት ለሚመጡ ምዕመናን ማረፊያ የሆኑ ዘንድ በስርዓትና በአግባቡ ተገነቡ። ውስጣቸው በበቂ በመከፋፈል ከ18 ክፍሎች በላይ ለሱባኤ፣ ለማረፊያና ለጸሎት ቤት የሆኑ ዘንድ ተዘጋጁ። ስለ እነዚህ የጸሎትና የሱባኤ ቤት በሌላ ዝግጅት የምንመለስበት ይሆናል። ገዳሙ በተገደመ ሰሞን የተሰራው ጊዜያዊ አዳራሽ ሰፍቶ ወደ ቤተ ክርስቲያንነት ለማሳደግ ሰፊ ዝግጅት፣ ከፍተኛ ወጪና ብዙ የአስተዳደር ጉዳዮች የሚጠይቅ ስለሆነ ለጊዜው በገድል ቤቱ የሚደረገው የቅዳሴና የጸሎት እንዲሁም የገድለ ቅዱሳን ማከናወኛ ሕንፃ አሁንም አገልግሎት እየሰጠ ነው። ግን በአሁኑ ሁኔታ ገድል ቤቱ ብዙ ችግሮች እያጋጠሙት ነው። የገድል ቤቱ ጥበት፣ ከጸበል ቤቱ ጋር መያያዙ፣ ቅዝቃዜው ከፍተኛ መሆኑና ሌሎቹም ጉዳዮች አስቸጋሪ አድርጎታል። ከገድል ቤቱ ላይ ያለውን ቤት ወደ ቤተ ክርስቲያንነት ለመለወጥ አሁን ስራው ተጀምሯል። ለጥቂት ቀናት ከደዌ ለመፈወስ፣ ለጸበል፣ ለሱባኤ፣ ለጸሎትና ነፍስን ለማሳረፍ ለመሳለም ለሚመጡ ምዕመናን ልባቸውን የሚያሳርፉበት የተረጋጋ ቦታ፣ ሰላማዊ ስፍራ ያስፈልጋል። በላይኛው ክፍል ቅዳሴና ጸሎት ተካፍለው መጠመቅ ለሚፈልጉ ምዕመናን ደግሞ የታችኛውን ክፍል ለጸበል እንዲያገለግል ለማድረግ የቤተ መቅደስ ስራው እየተከናወነ ነው።
በላይኛው ክፍል የቅድስት አርሴማ ታቦት በቤተ መቅደሱ እንዲያርፍ፣ በምድር ቤቱ የጸበል አገልግሎት እንዲሰጥ ቀን ከሌሊት እየተሰራ ነው። በዚህ በኮሮና ወቅት በገዳሙ ለምህረት ለይቅርታ ሱባኤ ለሚገቡ ምዕመናን በሚያስፈልገው ጥንቃቄ ሁሉ ውስጥ አገልግሎት እየተሰጠ ነው። ከአገልግሎቱ ባሻገር ገዳሙን ማስፋት፣ ለምዕመናን ምቹ ማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ለዛሬና ለነገ የሚቀመጥ መልካም ስራን መስራት አልተቋረጠም። ስለዚህ ሁላችን በዚህ የገዳሙ የቤተ መቅደስ ሥራ ውስጥ ልንሳተፍ ያስፈልጋልና ርብርባችን ይጠበቃል። በጸሎት፣ በገንዘብ፣ በሐሳብ ገዳሙን እንዲረዱ ይጠየቃሉ። ከቤተ መቅደሱ ሥራ ጎን ለጎን ለቤተ መቅደሱ አገልግሎት የሚያስፈልጉ ስዕለ አድህኖ፣ ምንጣፍ፣ መንበር፣ መጋረጃ፣ ንዋየ ቅድሳት፣ የድምፅ ማጉያ መሳሪያዎች፣ የማሞቂያና የማቀዝቀዣ ወይንም የ AC system፣ ሌሎችም ያስፈልጋሉ። ገዳሙን መርዳት ለምትፈልጉ በቼክ መላክ ከፈለጉ ቅድስት አርሴማ Monastery ብለው በመጻፍ በዚህ አድራሻ መላክ ይችላሉ። ባሉበት ሆነው በካርድ መለገስ ከፈለጉ በገዳሙ website ላይ ገብተው መርዳት ይችላሉ። ወይንም በእነዚህ ስልክ ቁጥሮች ደውለው በ credit card መለገስ ይችላሉ። 240 481 0192፣ 240 595 8790 ወይንም 240 907 8106። ረብሻና ውጥንቅጥ፣ ጩኸትና ሁከት ከበዛበት ዓለም ጥቂት ፈቀቅ ብለው በቅዱሳኑ ቃል ኪዳን ወደ ተገደመ ገዳም፣ ዘወትር አገልግሎት ወደሚሰጥበት ስፍራ ከደዌ ሥጋ ለመፈወስ፣ ለሱባኤ፣ ለጸሎትና ለመሳለም የቤተ ክርስቲያን ምዕመናን ሁሉ ሊመጡ ይገባል። ለዚህ ደግሞ ለነፍስ የተመቸ ስፍራ ያስፈልጋል። ኑ ገዳሙን አብረን እናሳድግ። የምዕራፈ ቅዱሳን ቅድስት አርሴማ ገዳም፣ ሜሪላንድ።